አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን። ዛሬም ዘወትርም ለዘላለም አሜን። ነሐሴ 7 ቀን ከሚዘከሩ በዓላት መካከል የእመቤታችን የቅድስት ድንግል ማርያም ጽንሰት አንደኛው ነው። የእመቤታችንን የመጸነስ ታሪክ ባጭሩ እናስታውሳለን። እመቤታችን ቅድስት ድንግል ማርያም ቅድመ አያቶቿ ቴክታና ጴጥሪቃ ይቀራቸው የማይባሉ ባለጸጎች ነበሩ። ነገር ግን መካኖች ነበሩ። ዘራቸውንም ባለመተካታቸውና ሀብታቸውን የሚወርስ ልጅ ባለማግኘታቸው ያዝኑና ይተክዙ ነበር። ከዕለታትም በአንደኛው ቀን ጴጥሪቃ ሚስቱ ቴክታን ጠርቶ አንቺ መካን እኔ መካን፣ ይህ ሁሉ ገንዘብ ለማን ይሆናል አላት። ቴክታም እግዚአብሔር ከኔ ልጅ ባይሰጥ ከሌላ ይሰጥ ዘንድ ይሆናል፣ ሌላ ሚስት አግብተህ ልጅን አትወልድምን ብላ መለሰችለት። እርሱም ይህንስ አላደርገውም አምላከ እስራኤል ያውቃል አላት። ከዚያም አኳያ እያዘኑ ሲኖሩ አንድ ቀን ነጭ እንቦሳ ጥጃ ከበረታቸው ስትወጣ እንቦሳይቱ እየወለደች እስከ ስድስት ልጅም ስትደርስና ስድስተኛይቱም እንቦሳ ጨረቃ ፀሐይን ስትወልድ ራእይ አዩ። ራእያቸውም ለሕልም ተርጓሚ ሲነግሩ የጨረቃይቱ ትርጉም ከፍጡራን በላይ የምትውል ልጅ እንደምታገኙ የሚያመለክት ነው። የፀሐይ ነገር አልተገለጠልኝም፣ እንደ ነቢይ እንደ ንጉሥ ይሆናል አላቸው። እነርሱም ይህንን ሲሰሙ ጊዜ ይተርጉመው ብለው ወደ ቤታቸው ተመለሱ። ከዚህም በኋላ እግዚአብሔር ጸሎታቸውን ሰምቶ ለዘር ሊያበቃቸው ፈቅዷልና መካኗ ቴክታ ጸንሳ ሴት ልጅን ወለደች። ስሟንም ሄማን አለቻት። ትርጉሙም ስዕለቴን ምኞቴን አገኘው ማለት ነው። ሄማን ለአቅመ ሔዋን ስትደርስ ዴዴርን ዴዴር ቶናን፣ ቶና ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን ወለዱ። ሐናም ኢያቄም የሚባል ደግ ሰው አጋቧት። እነርሱም እንደ ጴጥሪቃና እንደ ቴክታ መካኖች ሆኑ። በእስራኤላውያን ባህል መካንነት የእርግማን ምልክት ተደርጎ ይቆጠር ነበርና ሐናና ኢያቄም ብዙ ዘለፋና ሽሙጥ ይደርስባቸው ነበር። በአንድ ወቅት መስዋዕት ለማቅረብ ወደ ቤተ መቅደስ ሄዱ። የዘመኑ ሊቀ ካህናት ሮቤል መካን መሆናቸውን ያውቅ ነበርና እናንተማ ብዙ ተባዙ ብሎ እግዚአብሔር ለአዳም የነገረውን ቃል ያስቀረባችሁ ርጉማን አይደላችሁምን? እግዚአብሔር ቢጠላችሁ እንጂ ቢወዳችሁ ልጅ ይሰጣችሁ ነበር ብሎ መስዋዕታቸውን ሳይቀበልላቸው ቀረ። አንድም ከአይሩግ እስራኤል ከአረጋውያን እስራኤላውያን የተወለዱ ሰዎች የሚመገቡትን ተረፈ መስዋዕት እንዳይመገቡ ከለከላቸው። እዚያም እያዘኑ ሲመለሱ ከመንገድ ከልጆቻቸው ጋር የሚጫወቱትንና አብረው ያፈሩትን እጽዋቶች ሐና ተመለከተች። እርሷም ርግቦችን በባህሪያቸው መራባት እንዲችሉ እጽዋትንም አብበው እንዲያፈሩ የምታደርግ ጌታ እኔን ለምን ልጅ ነሳኝ ብላ አዘነች። ከቤታቸውም ሲደርሱ እግዚአብሔር ልጅን ቢሰጠን ወንድ ከሆነ ለቤተ እግዚአብሔር ምንጣፍ አንጣፊ መጋረጃ ጋራጅ ሆኖ ሲያገለግል ይኑር፣ ሴት ልጅ ብትሆን ወርቅ መሶብ ሰፍታ መጋረጃ ፈትላ ስታገለግል ትኑር ብላ ተሳለች። ከዚህም በኋላ ሐምሌ 30 ቀን ሁለትን ራእይ አየች። ሐናም በሕልሜ መጋረጃ ሲያስታጥቁህ በትርህንም ሁሉ አፍርታ አቆጥቁጣ ሲመገብ አየሁኝ ብላ ያየችውን ራእይ ለኢያቄም ነገረችው። ኢያቄምም ጻዕዳ ርግብ ሰባቱ ሰማያትን ሰንጥቃ መጥታ በራስሽ ላይ ስታርፍ በቀኝ ጆሮሽም ገብታ በማኅፀንሽ ስታድር አየሁኝ ብሎ ያየውን ራእይ ለቅድስት ሐና ነገራት። ወደ ሕልም ተርጓሚው ሂደው ትርጉሙን ሲጠይቁ ደግ ልጅ ትወልዳላችሁ አላቸው። እነርሱም አንተ አልፈታኸውም ጊዜ ይፍታው ብለው ተመለሱ። በሌላ ጊዜ የእግዚአብሔር መልአክ ደግ ልጅ ትወልዳላችሁ ብሎ የሕልሙን ትርጉም ትክክለኝነት ነገራቸው። ከዚህም በኋላ ብሉይ ኪዳን ዓመተ ዓለም ዓመተ ፍዳ ተፈጽመው የአዲስ ኪዳን መግባት ሊበሰር ጌታችን ሊጸነስ 14 ዓመት ያክል ሲቀሩት በፈቃድ እግዚአብሔር ነሐሴ 7 ቀን እመቤታችን ቅድስት ድንግል ማርያም ተጸንሳለች። እመቤታችን ቅድስት ድንግል ማርያም በእናቷ በቅድስት ሐና ማኅፀን ሳለች ካደረገቻቸው ታምራት መካከል በርሴባ የምትባል ሴትን ዓይኗን ማብራቷ አንደኛው ነው። ይህችም አንድ አይና ሴት ነበረች። በርሴባ እግዚአብሔር በረድኤት ጎበኘሽ መሰለኝ፣ ጡቶችሽ ጠቁረዋል፣ ከንፈሮችሽም ማረዋል ብላ የሐናን ማኅፀን በዳሰሰቻት ጊዜ እጇ ብታሻቸው ዓይኖቿ በርቶላታል። ይህን አብነት አድርገው እንደ እርሷ የሐናን ማኅፀን በመዳሰስ ብዙ ሰዎች ከሕማማቸው ከደዌያቸው ተፈውሰዋል። እንደዚሁ ሳምና የሚባል ልጅ በሞተ ጊዜ ሐና የአልጋዋን ስንኳር እንኳን ይዛ ስታለቅስ ጥላዋ ቢያርፍበት ከሞት ተነስቶ ሰማይና ምድርን የፈጠረው አምላክ አያቱ ሐና ሆይ ሰላም ላንቺ ይሁን፣ ሰላምታ ይገባሻል በማለት ሕልም ተርጓሚው ያልፈታውን ራእይ በመተርጎም ከቅድስት ሐና እመቤታችን ቅድስት ድንግል ማርያም ከእመቤታችን ደግሞ እውነተኛ ፀሐይ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሚወለድ አስቀድሞ ተናግሯል። አጠቃላይ ልዑል እግዚአብሔር ማደሪያውን ሁሉ መረጠ፣ አከበረ፣ ለየ፣ ቀደሰ በማለት ቅዱስ ዳዊት በመዝሙሩ እንደተናገረው አምላክን ለወለደች የተመረጠች ማኅደረ መለኮት የዓለሙ ቤዛን በመውለዷ ቤዛዊተ ዓለም እየተባለች የምትጠራው በአምላክ ሕሊና ታስባ ትኖር የነበረችው የድኅነታችን ምክንያት የሆነችው እመቤታችን ቅድስት ድንግል ማርያም በማኅፀን የተቋጠረችው የተጸነሰችው ነሐሴ 7 ቀን ነው። ጽንሰቷም እግዚአብሔር በባረከውና ባከበረው ቅዱስ ጋብቻ በተወሰኑ ወላጆቿ በቅዱስ ኢያቄምና በቅድስት ሐና ስርዓት ያለው ግንኙነት ነው። ድንግል ሆይ በስጋዊ ፈቃድ የተጸነስሽ አይደለም፣ ሕጋዊ በሆነ ስርዓት ከሐና ከኢያቄም ተወለድሽ እንጂ እንዳለ አባ ሕርያቆስ በቅዳሴ ማርያሙ። ስለዚህም ማርያም ሆይ እውነተኛ ምግብን እውነተኛ መጠጥን አግኝተንብሻልና እናከብርሻለን፣ እናገንሻለን በማለት አባ ሕርያቆስ እንዳመሰግኗት ዘላለማዊ ሕይወትን የሚሰጠውን ከሞተ ስጋ ከሞተ ነፍስ ማዳን የሚቻለውን እውነተኛውን ምግበ ስጋ ወነፍስ ኢየሱስ ክርስቶስን ስለወለደችው እመቤታችን እናታችን አማላጃችን የድህነታችን ምክንያት ወዘተ እያልን እመቤታችን ቅድስት ድንግል ማርያምን እናከብራታለን፣ እናገናታለን፣ እናመሰግናታለን። የእመቤታችን የቅድስት ድንግል ማርያም በረከት አይለየን። እናቱን በአማላጅነት ራሱን በቤዛነት ለሰጠን ለልዑል እግዚአብሔር ክብር ምስጋና ይድረሰው ዛሬም ዘወትርም ለዘላለሙ አሜን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉም ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችን ያስተሰርይልን ዘንድ ዛሬም ዘወትርም እስከ ዘላለሙ አሜን።